ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። ሽኩር ገለታ ይድረሰው። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያችኋለሁኝ። በመቀጠል ሁለት ነገሮችን ይዤ መጥቻለሁኝ። ኢንሻአላህ አላህ ሱብሃነሁ ወተዓላ ለዚህ ቀን ላደረሰን ክብር ምስጋና ይገባው። ዙልሂጃ ገብቷል። ኢንሻአላህ አላህ ሱብሃነሁ ወተዓላ ጾመው ጾማቸውን ከሚቀበሉት ያደርገን። ኢትዮጵያ ላይ ያለውን በላ፣ ኢትዮጵያ ላይ ያለውን ግድያ፣ እስበሳችን የምንጋደለውን አላህ ሱብሃነሁ ወተዓላ ያንሳልን፣ አላህ ያስወግድልን። በመቀጠል አላህ ሱብሃነሁ ወተዓላ ለዚህ ቀን ላደረሰን ክብር ምስጋና ይገባውና ነገ ዙልሂጃ 1 ነው የሚጀምረው ማለት ነው። ኢንሻአላህ ሙስሊም እህቶቼ ይህንን ዙልሂጃ ልንጾም ይገባናል ማለት ነው። ሸርና አጅሩ ተካፋይ ሆኑ። በላጩ ቀናቶች ነገ ሐሙስ ይጀምራል። ከተከበሩት ወራት መካከል አንዱ የሀጅ ወመር ዙልሂጃ ነው። ከቀናት በላጩ ከቀናት ሁሉ አላህ ዘንዳ የተወዳጅ ደግሞ የመጀመሪያቸው 10 ቀናት የዙልሂጃ ቀናቶች ናቸው። እነዚህ ቀናቶች ትኩረት ልንሰጣቸው የሚገቡና መልካም ስራዎችን ሁሉ በላጭ የሆነ ምንዳዎች የምናገኝባቸው ቀናቶች ናቸው። አላህ ሱብሃነሁ ወተዓላ ልቅና ከሰጣቸው ቀናቶች መካከል ናቸው። በጎ እምላለው በ10 ሌሊቶች ፈጅር 1 2። ኢብን አባስ በዘገቡት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በእነዚህ 10 ቀናቶች ውስጥ ከሚፈጸሙ መልካም ስራዎች አላህ ዘንዳ በላጩ የሚሆንባቸው ቀናቶች ሁሉም በአላህ መንገድ ላይ የሚደረግ ጅሃድም ጭምር ተባሉ። እርሳቸውም ራሱን ንብረትን ይዞ ወጥቶ ምንም ያልተመለሰለት ሰው ሲቀር ጅሃድም ከዚህም አይበልጥም አሉ። ቡሃሪ ሙስሊም ዘግበውታል። በእነዚህ ቀናት ትኩረት ልንሰጣቸው ከሚገቡ የኢባዳ አይነቶች መካከል አላህ አብዝቶ ማውሳት፣ ዚክር ማድረግ፣ ጾም መጾም፣ ሰደቃ መስጠት፣ ቁርአን አብዝቶ መቅራት፣ ዱዓ ማድረግ፣ ሀጅና ዑምራ መፈጸም፣ አቅም ላለው ሰው ኡድያ ማድረግ ማረድ፣ እንዲሁም ሌሎቹ መልካም ስራዎችን የቻልነውን ሁሉ በመፈጸም ወደ አላህ መቃረብ ይገባል። በመጨረሻ አላህ በእነዚህ ወርቃማ ጊዜያቶች ከተሚጠቀሙትና አላህ ዘንዳ መልካም ምንዳ ከሚያደርጉት በአላህ ፍቃድ እነዚህ ቀናቶች ነገ ማለትም ሐሙስ ይጀመራል። እነዚህ 10 ቀናቶችን የሰላም፣ የደስታ፣ የፍቅር፣ የኢባዳ በቃ የተኮራረፍነውን አላህ ሱብሃነሁ ወተዓላ አፉ ይበለን ይቅር ይበለንና ይቅር እየተባባል እነዚህን 10 ቀናቶች መጾም አለብን ማለት ነው ሀባቢ። ምክንያቱም ታውቃላችሁ ሀገራችን ላይ እንኳን የሚካካደው ነገር ግድያ፣ ያንተ ብሔር ይሄ ነው የኔ ብሔር ይሄ ነው እየተባባልን እየተጨራረስን ያለ ነው። ሌላ ዕዳ መጥቶብናል። አሁን ደግሞ የዚህኛው የሀገራችን የሙስሊሙ ግድያ፣ ሙስሊሙ መጨፍጨፉ እነሱ እርግጥ ጅሃድ ናቸው። አላህ ሱብሃነሁ ወተዓላ ጀነትን ነው የሚሰጣቸው። ኢንሻአላህ አላህ ይርሐማቸው በራህመቱ በዝነቱ። ወላሂ እኔ ዛሬ የታዘብኩት ነገር አለ። ቲክቶክ live ላይ ይከታተል ነበረ። ዛሬ ኤምባሲ ላይ በጣም ሙሀደራ ነበር ማለት ነው። ሙሀደራ እያደረጉ ነበረ፣ ዱዓ እያደረጉ ነበር። ደስ የሚል ነበረ። ግን ግማሾቻችን ምን ብናደርጉ ጥሩ ነው? በ comment እንሰዳደባለን። አንተ ገዳይ፣ አንተ ምንድን፣ አንተ ጨፋሪ፣ አንተ ምንድን እየተባለ ያ እህቴ ወይም ወንድሜ ማለት ነው። እዚህ ጋ እኮ ስለምንጨፋፈሩት አይደለም እያወራን ያለ ነው። እሱ አንድ ቀን አላህ ወይ ሂዳያ ይሰጠዋል ወይ ይገለዋል ወይ ያነቀዋል። ስለዚህ እሱን ለአላህ እንተውላቸው ማለት ነው። እዚህ ጋ ብንሰዳደብ አንተ የዘር አማራ፣ የኔ ዘር ኦሮሞ፣ የኔ ዘር ትግሬ፣ የኔ ዘር ማትሴ ማድረስ ይያል ህዝባችንን ከምናስጨርስ ይልቁንስ ሰላም፣ ደስታ፣ ለሰው ልጅ ያለን ክብር ሰተን ብንከባበር ብንተዛዘን አላህ ሱብሃነሁ ወተዓላ ያዝንልናል። የሰው ልጆች እኮ አላህ ሱብሃነሁ ወተዓላ ወተ በታች አድርጎ ያለቀን ጌታ አላህ ያዝነለን፣ አላህ ይቅር ባይ ነው። ታዲያ እኛ ይቅር ማንባባው እኛ ማንዋደደው ማንንና ነው? እስቲ ንገሩኝ። አላህ ይቅር እያለን በወንጀላችን ልክ አታ ሰውየው አሉ 99 ሰው ይገልና ወደ ሆነ ሰውዬ ይሄዳል አሉ። ከዛ ወደ ሆነ ሰውዬ ይሄድና አላህ ይቅር ይለኛል ወይ 99 ሰው ገድያለሁ ሲለው አላህማ ይቅር አይልህም አይምርህም ብሎ አለው አሉ። አንተ ማንህና ነው አይምርህም የምትለይ ብሎ መቶ አድርጓቸው መንገዱን ቀጠለ ይባላል ማለት ነው። አላህ ሱብሃነሁ ወተዓላ መሀሪ አዛኝ ነው። አዛኝ ሩህሩህ አምላክ ነው። አላህ እሱ ምሕረቱን ለጋሽ ነው። ስለዚህ በአላህ ስራ ባንገባና አሁንም ቢሆን ወደ አላህ ሱብሃነሁ ወተዓላ ተመልሰን በተቻለን አቅም ይቅር መባባልን፣ መቻቻልን፣ ፍቅርን እየለገስ ትርያል ፍቅርን እየሰበክን እንጂ ጥላቻን እየንትን እያልን አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም እኮ ገዳይ ለምን እንደተገደለ ሟች ለምን እንደሞተ አያውቅም ብለዋል። ስለዚህ ገዳይም መግደል አለብኝ ብሎ ነው የሚገለው። ሟችም እንግዲህ መሞት ስላለበት ይሆናል የሞተው እንግዲህ ማለት ነው። ይሁንና እንደዚህ ሆኖ ሳለ አሁን ደግሞ ሌላ ጉብዳ መጥቶብናል። መዋደድን መፋቀርን ይስጠንና ማለት ነው። አሁን ደግሞ ጉብዳ ማን መጣብን በሉ። ሱዳን መጣብናለች አሁን ደግሞ ማለት ነው። ሌላው ታንሰን ደግሞ አሁን ሱዳን ተተካ። የሱዳን መንግስት ምን ቢል ጥሩ ነው? የሱዳኖች ጠብ እንደገና ጦርነት ገጠመ። በቃ የእኛ ነገር በቃ የሱዳን መሪ አልባሃ ከኢትዮጵያ ጋር ጤናማ ግንኙነት እንዲኖረን እንፈልጋለን አሉ። ወይ ሰሞኑን ሱዳን 7 ወታደሮች በኢትዮጵያ ተገለውብኛል የሚል ክስ አቀረበ ነበር። ነገር ግን የኢትዮጵያ መንግስት የሱዳን ጦር ኢትዮጵያ ድንበር ጥሶ መግባቱንና የፈጸመውን ትኮሳ ተከትሎ በተፈጠረው ግጭት ሕይወት ማለፉን መግለጹ ይታወሳል። ተመልከቱ እንግዲህ የማያውቁ ማህበረሰቦች የማያውቁ ገበሬዎች ናቸው በሱዳን ወታደሮች የተገደሉት። ግን ለምን ሲባል ይገደላሉ? እስቲ ንገሩኝ። ለምን ሲባል ይሄ ጦርነት አስፈለገ? ሱዳን መጀመሪያ ለግብጽ ለማን ነው ስሙ ለትግሬዎች ነበረታ ወታደር ሰጥታ ኢትዮጵያን ስታስገድል የነበረችው። በጣም የሚገርም እኮ ነው። ሱብሃንአላህ። አሁን ደግሞ እንግዲህ ተመልከቱ ያለንን ነገር። አሁን ሱዳን እንግዲህ ተመልከቱ፣ ሱዳን ጦርነት ገጥማለች። እርግጥ አሁን መሸሽ ላይ ነው ያለችው ብለዋል። ይሁንና ይህ ሆኖ ሳለ ይህ ሁላ ምንድን ነው ያለማወዳደችን ሌላው አካላቶች ወይም ሌላው እንትኖች ሌላ ሀገር ህዝቦች ቢጠሉን አይፈረድባቸው ማለት ነው። እኛው ለእኛው መች ተዋደርንና ለእኛው ፍቅር ለእኛው ሺሻ ሂዶ አላቸው ወደ ሀበሻ ነበር ያለው ሙዓዝ ሀቢቢ ማለት ነው። ይሄን ነሽዳ በጣም ወደድኩት ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሰለው አለ ነቢይ ወደ ሀበሻ እንዲሄዱ የፈለጉት ለምን ይመስላችሁ ነበረ? በፊት ጊዜ ማለት ነው። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ተወዳጅ የሆነች ሀገር ነበረች እኮ፣ ሰው ተቀባይ፣ ሰው አክባሪ፣ ሁሉን ተቀባይ የሆነች ሀገር እኮ ነበረች ኢትዮጵያ ሀገራችን ሀበሻ። ወደ ሀበሻ ሂዱ ያላቸው ለምን ይመስላችሁ? ሰላም አለ፣ ፍቅር አለ፣ እዝነት አለ፣ እዛ ጥሩ ንጉስ አለ ብለው ነበር እኮ የላኳቸው ነጃስን ማለት ነው። ነጃስ በጣም ሩህሩህ አዛኝ ነበር ካላህ በታች። ስለዚህ ተቀበላቸው ማለት ነው። በንጹህ ልቡ ፍቅር ሰጥቶ ተቀበላቸው። ሰሃባዎች ሁሉም ሲሄዱ ወደ ኢትዮጵያ ተቀበላቸው። ወደ ሀበሻ ሂዱ ነበረ። የሀበሻ መንግስት አዛኝ ነው፣ ርህሩህ ነው፣ ሂዱ ወደዛ፣ ወደ እናንተ የተሻለ ነው፣ ወደዛ ሂዱ ነበር ያላቸው። ይሄ ሁላ ሆኖ እያለ አላህ ሱብሃነ ወተዓላ ይሄንን ሰጥቶን እንዴት ተወዳጅ አድርጓት ሀገራችንን። እኛ ግን ሰላሙን ፍቅሩን ራሳችን በራሳችን በላ ነው ጠጣ ነው። ሰላምን ለራሳችን ነፈግናት፣ ነፍሳችንን በደልናት። ራስ በራሳችን ተገዳደልን፣ ራስ በራሳችን ተበላላን። አንዱ አንዱን እንዴት ነው አንዱ አንዱን ሳያከብር እናት አባቱን ወገኑን ሳያከብር እሱ ሊከበር የሚችለው? መጀመሪያ እንከባበር፣ እንተዛዘን። ታናሽ ለታናሹ፣ ታላቅ ለታላቁ፣ ታላቅ ለትንሹ፣ ትንሽ ለታላቁ። ታልተከባበርን እኮ መጨራረሳችን እኮ ነው። ወላሂ መጨራረሳችን ነው፣ ማለቃችን ነው በሉ። አሁን ሱዳን እንግዲህ ያው ምንም የተወሰነ ብገልም አሁን እሽሽት ላይ ነው ያለችው። እንግዲህ አላህ ሱብሃነሁ ወተዓላ ይዘንልን፣ ወላሂ ላዚም በጣም ይዘንልን፣ በጣም ይዘንልን፣ ወላሂ ወላሂ በጣም ይዘንልን። እሱ አዛኝ ሩህሩህ ሁሉን ቻይ አምላክ የሆነው አምላካችን አላህ ሱብሃነሁ ወተዓላ እዝነቱን ይስጠን፣ ወላሂ እዝነቱን ይስጠን። አለያ እኛ እንጠፋለን፣ እንጠፋለን፣ ወላሂ እንጠፋለን። አላህ ሱብሃነሁ ወተዓላ ይቅር ይበለን፣ ይቅር በላቸው። የሞቱትንም አላህ ሱብሃነሁ ወተዓላ ጀነተል ፊርዶስን ይወፍቃቸው። በቃ ይበለን፣ አረ በቃ ይበለን፣ ወላሂ በቃ ይበለን። እስቲ አረ እንዲያው በቃ ይበለን። ተዚህ ተመከራ አላህ ሱብሃነሁ ወተዓላ ያውጣል። እሱ እኮ ሞልቶታል፣ ተርፎታል። እንደኛ እንደ ሰዎች እኮ አይደለም። አላህ ሱብሃነሁ ወተዓላ ይቅር ብሎን በደላችንን ሁሉ ምሮን እንደው ይሄ የኢትዮጵያ ሰላም ተመልሶልን ዱዓ ሲያደርጉ ነበር ማለት ነው። ቲክቶክ ላይ በጣም ደስ የሚል ነበረ። ነገር ግን በዛው እንትን ላይ ግን የሚሰዳደቡ አሉ ማለት ነው። እርስ በርሳቸው በ comment አንቺ ምንድነሽ፣ አንቺ ምንድነሽ፣ አንቺ ምንድነሽ፣ አንቺ ምንድነሽ ያሉ ወላሂ የሚሰዳደቡ ነበሩ ማለት ነው። ኢታቂላ ወላሂ ተስድብ የምናገኘው ነገር ምን አለ? ከውስጣችን የሚወጣው ጭስ ምንድን ነው? ይጠቅመናል? አይጠቅመንም። እዚገኛ በመሰዳደባችን ወንድምህን እህትህን ነው የምታጣው። እዚጋ ብር ልከህ ለፋኖ መርዳትህ እህትህን፣ ወንድምህን፣ ወገንህን ደምህ ነው የምታጣው። ኢትዮጵያ ጠፋች ማለት ህዝቡ ጠፋ ማለት ነው። ኢትዮጵያ ኖረች ማለት ህዝቡ ኖሮ ማለት ነው። ወላሂ ለአዚም ልንተዛዘን፣ ልንተጋገዝ፣ ልንገዳደፍ ይገባል። የአንዱ ውድቀት ለአንዱ አስደስተዋል። ለምን ኢትዮጵያ እኮ እንደዚህ አይደለችም። አንድ እንጀራ ለስድስት ለሰባት ሰው ቀርበን የበላን ያደግንባት ሀገራችን አሁን ላይ ጦርነቱ በዝቶ ለቅሶ ብቻ፣ ግድያ ብቻ፣ ሰውን ሰው እየበላ ነው። ጁድ መጁድ ነው የሚባለው እንትን አውሬ አሁን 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 ነው በሀገራችን ላይ የተከሰተው። የወልቂያማም ምልክቱ ሳይሆን እየሆነ ያለው ይሄ ነው። ኧረ አላህ ይጠብቀን ያ ረብ። አላህ ሱብሃነሁ ወተዓላ እስቲ ዙልሂጃም ደርሷል። ዱዓ አድርጉ፣ ዱዓ አድርጉ፣ ስገዱ፣ ወደ አላህ ሱብሃነሁ ወተዓላ እንመለስ። በቻልነው አቅም ወደ አላህ ሱብሃነሁ ወተዓላ እንመለስ፣ እንመለስ፣ ዱዓ እናድርግ። ወደ አላህ ሱብሃነሁ ወተዓላ እጆቻችን እንዘርጋ፣ ወይም ከአላህ እርቀናል። ያ ሀባቢ ሳንጠፋ በፊት ለአላህ ሱብሃነሁ ወተዓላ እጆቻችንን እንዘርጋ። እሱ እኮ ዛሬ ባይሆን ነገ ይሆናል፣ ነገ ባይሆን ተነገ ወዲያ ይመልስልናል ዱዓችንን። ዱዓችን ደግሞ ኢንሻአላህ መብሉ እንደሚሆን አላህ ሱብሃነሁ ወተዓላ ምሕረቱን ይለግሰን፣ የሞቱትን ከጀሃነም አውጥቶ ወደ ጀነት ይውሰዳቸው ኢንሻአላህ። እሱ እርግጥ የጀነት ናቸው ኢንሻአላህ። ያ ረብ አላህ ሱብሃነሁ ወተዓላ ይራህመና በራህመቱ፣ ይርዝቅና በርዝቀቱ። ያ ረብ ያ ሀዩም ያ ቀዩም በራህመትክ፣ አንተ ሞልቷል በቸርነትክ በሀያልነትክ ይሁንብክ። አንተ ምሕረቱን ለግሰን፣ ያጠፋነውን ጥፋት አንተ ማረን፣ አንተ ይቅር በለን። ሰው በሰው የምንፋጀውን ሁሉ አፋቅረን አዋደን ከጥላቻ አርቀን ያ ረብ። የሰው ሸይጣኖችን አንተ አርቅልን። ዛሬ እኮ እኛ እየሰራን ያለነው የሸይጣንን ስራ ነው። ሸይጣንም ለአላህ ሱብሃነሁ ወተዓላ ወቀሳ አደረገ። አላህ ሆይ ሰዎች እኮ የኔን ስራ እየሰሩ ነው፣ እኔ ምን ልስራ? እኔ የማቅደውን ሁሉ እነሱ እየሰሩት ነው ሲለው አላህ ሱብሃነሁ ወተዓላ ምን ቢል ጥሩ ነው? ሂድ ወደ አሊሞች ሂድ፣ እነዛ ወደማይበገሩት እስቲ ተተበገሩ ሂድ አለው። እንደማይበገሩም ያውቃል። ስለዚህ የሰይጣንን ስራ እኛ እየሰራንለት ነው እና ልንጠነቀቅና ራሳችን በራሳችን ልንታረቅ ይገባናል። እንታረቅ ሀባቢ፣ እንታረቅ እስበሳችን እስቲ እንታረቅ እስቲ ሰው እንሁን እስቲ ሰው እንሁን ያ ሀባቢ። ሰው መሆን እኮ ብቻ አይደለም በቂ። ሰው መሆን በቂ አይደለም። ሰው ትክክለኛ ሰው መሆን አለብን። እና ሀባቢ አላህ ሱብሃነሁ ወተዓላ ይጠብቀን ይጠብቃችሁ። በያላችሁበት አላህ እዝነትና ረደት ይከተላችሁ እላችኋለሁ። አሰላሙ አለይኩም ረህመቱላሂ ወበረካቱ። ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። ሽኩር ገለታ ይድረሰው። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያችኋለሁኝ። በመቀጠል ሁለት ነገሮችን ይዤ መጥቻለሁኝ። ኢንሻአላህ አላህ ሱብሃነሁ ወተዓላ ለዚህ ቀን ላደረሰን ክብር ምስጋና ይገባው። ዙልሂጃ ገብቷል። ኢንሻአላህ አላህ ሱብሃነሁ ወተዓላ ጾመው ጾማቸውን ከሚቀበሉት ያድርገን። ኢትዮጵያ ላይ ያለውን በላ፣ ኢትዮጵያ ላይ ያለውን ግድያ፣ እስበሳችን የምንጋደለውን አላህ